ማግኘት ፈልጌ ነበረ።
እዛ ጥግ ያለው ቢሮ።
አመሰግናለሁ።
እንዲህ አይነት ጭካኔ ሴት ልጅ ላይ ለምን?
ለምን ለ4 ቀናት በተደጋጋሚ በቡድን አስገድዶ መድፈር፣ ማህፀኗ በስለት ይህ ሁሉ ጉዳት ማድረስ ቆይ ለምን የሚል ጥያቄ ያስፈልገዋል። ቆይ ለምንስ ቢሆን ምክንያት ይሆናል?
ግን ማን ናቸው?
አልታወቁም።
3 ሳምንት እዚሁ ከተማችን ውስጥ እንዲህ አይነት ዘግናኝ ድርጊት ተፈጽሞ ወሬው እንኳን አይሰማም።
እኔም በአጋጣሚ ሰዎች ሲያወሩ ሰምቼ ነው የመጣሁት። ልጅቷም ወሬው እንዲሰማባት አደባባይ እንዲወጣባት አልፈለገችም። የ5 ዓመት ያለ አባት ያሳደገችው ልጅ አላት አሉ። እሱ እንዳይሳቀቅባት በመፍራት።
እንዲህ አይነት ዘግናኝ ነገር የፈጠሩ ሰዎች ህዝብ ውስጥ ቁጭ ብለው እሷ መደበቅ።
ካሁን በኋላ እንኳን መደበቅ አይሆንም። ስቃዩ ከቀን ወደ ቀን እየጨመረ ነው። የሚያስፈልጋት ሕክምና ደግሞ እዚህ ሆስፒታል ውስጥ የለም። ሌላ ሆስፒታል ውስጥ ደግሞ እንዳትሄድ የገንዘብ አቅም የላትም። አንተ በኢንተርኔትና በጋዜጦች ላይ በምታወጣቸው ጽሁፎች ብዙ ተከታይ ስላለ ምናልባት ዜናው በዛ በኩል ቢወጣ የሚረዳት ሰው እንደምታገኝ እርግጠኛ ነኝ።
ትዝታ ተከራዬ ናት። እንዴት አይነት ልጅ መሰለች! እንደዚህ በሴት ልጅ እህት የላቸው እንዲህ የጨከኑባት፣ እንዲህ ወለል አድርገው የአንዷን እናት እንዲህ ወርውረው የጣሏት። አሁንስ ልጁስ ምን ሊሆን ነው? አንድ ልጅ ነው፣ እናት የለው ምን የለው። እንግዲህ እንዲህ ውሃ በልቶት።
የትዝታ ልጅ ትምህርት ቤት ኃላፊ ናት። ልጇ ትምህርቱን በነፃ እንዲከታተል ፈቀዱልን።
በጣም ብዙ ሰዎች የባንክ አካውንቷን እየጠየቁ ነው።
በጣም ነው የምናመሰግነው። በጣም ጥሩ ሰው ነው። እግዚአብሔር ይስጥልን።
ይሄ ግዴታዬ ነው፣ ዜግነት ግዴታዬ ነው።
እንዴት አደርክ ኤፍሬም?
ለምንድን ነው ስለ ትዝታ ማንነት ያልነገርሽ? ፌስቡክ ላይ የተለቀቀውን አይተሽዋል?
ብትሆንስ?
ሴተኛ አዳሪ።
ብትሆንስ? ከነ ልጇ ህመሟን ችላ ከተደበቀችበት እንረዳሻለን ብለን አደባባይ አውጥተን እንዲህ ስለሆነች ነው፣ እንዲህ ስላደረገች ነው፣ እንዲህ ስለለበሰች ነው እያልን ጥቃት ለፈጸሙባት ምክንያት እየደረደርን እኛም ድጋሚ ጥቃት ልንፈጽምባት ነው።
የትኛውም ባለሀብት ከእንዲች አይነቷ ጋር ስሙ እንዲነሳ አይፈልግም። ማንም ሊረዳት ፈቃደኛ አይሆንም።
አንተስ?
ህዝቡ ምን እያለኝ እንደሆነ አልሰማሽም? አላየሽም?
ከህዝቡ የምትወስደው እንጂ ለህዝቡ የምትሰጠው ምንም ነገር የለም። ብዙ ተከታይ ያለ ይመስለኝ ነበር። ለካ አንተ ነው የምትከተላቸው።
ለእንደዚህ አይነት ልጅ ድጋፍ መስጠት ለትምህርት ቤታችን ስም ጥሩ አይደለም።